Headphone እንድታደርጉ ይመከራል። ምክንያቱም አልባሌ ነገሮች ልል ስለምችል ቀልድ ነው ይዤላችሁ የመጣሁት። ቀልዱም ፖለቲካ ይዘት ያለው ነው። ቀልድ ነው፣ ቀልድ ነው።
አሁን ለምሳሌ የሚል emoji ቢኖር ደስ አይልም? ተጃጃለ እንዳትሉኝ እግዚአብሔር። በቃ አንዳንድ comment ኦች፣ አንዳንድ ቪዲዮዎች ላይ ብለን comment ማድረግ ብንችል እንዲህ አይነት emoji ቢኖር።
እና ልበለው ነው ገንዘቡን የፈለግከው አፈር አባት ትበላለህ። የኔ ገንዘብ እኔ በህይወት እስካለሁ ከኪሴ 5 ሳንቲም አታገኛትም። አንተ መተም እኔ ስሞት ገንዘቡን እንደፈለጋችሁ አድርጉት። ሌባ ኢንቨስትመንት ይላል። እንዴት ቀለድክ በእናትህ ቆሻሻ።
ስማ
ስማ፣
አቤት።
ብትዘጋው ማለት ነው እዛው ባለህበት ቦታ ፈልጌ በሳስቼ ነው የምጥለው።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ሰላም ነኝ። ዛሬም በድጋሚ በአዲስ ቪዲዮ ተመልሻለሁ። እንደተለመደው አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። በእነሱ እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችንን እንሰጣለን። እናንተም ቪዲዮን ከመጀመራችሁ በፊት እንደ ሁልጊዜው
Like አርጉኝ፣ ፈልጌው ነው።
እስካሁንም ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ ትሆናላችሁ። አብራችሁን ቆዩ እስከ መጨረሻው፣ ቪዲዮን ትወዱታላችሁ ብዬ አስባለሁ። አሪፍ አሪፍ ቪዲዮዎች ይዤላችኋለሁ። እስከ መጨረሻው ተከታተሉ። ኧረ ትራፊኮች ምን አድርጉ ነው የምትሉን ይላል። ኧረ በቦክስ ጠበጠበው። እሱ ራሱ ድፍረቱ ነድቶ ይዞት ነዳው እኮ አይገርም። አቤት አቤት! ይሁን እስቲ ዛሬ ባሌን prank አደርገዋለሁ ትላለች። ይሄ ከፈረንጅ የተወሰደ ነው።
ምን ነው?
ወይኔ እንዳለ ተቀባሁ እንዳለ ደግሞ።
ምን ስታረጊ? ያአላህ።
ዛሬ ገዛሁት Black Max እኮ ነው።
የተቀባው ማለት
እንዴ! እስቲ እስቲ እስቲ።
በሷ
በስመ አብ፣ በስመ አብ። ነካኝ። እኔስ ወይኔ ተበላ ተበላ። Fuck.
እባክህ ካቻፕ ነው። ካቻፕ ነው። አይሸትም እንዴ ካቻፕ?
ልትበላት ነው።
ልቅመሰው።
አውቀሽ ነው።
እስቲ ካቻፕ።
ይህ prank በፈረንጆቹ ብናየው ግን ተመችቶናል። አሪፍ ነው። እስቲ አንዱ ለዜዶ መልእክት አለኝ ይለናል። እስቲ እንየው።
ለዜዶ አድርሱልኝ።
ኦፕል እንጂ በስመ አብ፣ እላዩ ላይ ወድቆበት ቢሆንስ? ወይኔ ምን ነበር የሚሆነው? ተርፋል ተርፋል፣ አባዬ ተርፋል። ድሮም ያለ አቅምሽ ተንጠራርተሽ ነው በዚህ በቅጥነት። ይህ የጀሞ ጅብ ይበላል ይበላል።
ለራሱ አሁን አንድ ሶማሌ መጥቶበት ለራሱ ጉዱ ፈልቷል። ለራሱ ጉዱ ፈልቷል። እስቲ የሚለውን እንሰማለን ገና። 1 ብር።
አረጋድ እሺ መች ነው እንደዚህ ሀብታም ወለድ በሆኑ ችግሮች የምታሰቃየኝ? እንደዚህ ጽድት ያለ ኤሌክትሪክ መኪና ሰጥተህ ቻርጅ አልቆብኝ መንገድ ላይ የምታጉላለኝ፣ ጽድት ያለ የሚያምር ቤት ሰጥተኸኝ ከውልና ማስረጃና ከወሳኝ ኩነት ሰራተኞች ጋር ስታዳርቅ የምታስውለኝ፣ አረጋዴ ተቸገርን እኮ።
1 ብር እውነት ነው። ይሄ እኛ አሁን የጠቀሳቸው ችግሮች በሙላ ሁሉም ሰው የሚፈልጋቸው ችግር ናቸው። እስቲ እንቸገር እኛ የሚለፍልንና እንደዚህ ለመቸገር ያብቃን። እስቲ ምን ይመስላል? አይመስልህም brother? አይመስልህም? እንደዚህ መቸገር አለብን ብለህ አታስብም? ውባለም።
መቼም መቼም ቢሆን ከሴት ልጅ ብር እንዳትቀበል፣ ከሴት ልጅ ብር እንዳትቀበል። ከሴት ልጅ ብር መቀበል ሊሰቀጥጥህ ነው የሚገባው፣ ሊዘገንን ነው የሚገባው፣ ሊያስብልህ ነው የሚገባው። ይገባኛል። Like አንዳንድ life situation ኦች አሉ፣ ነገሮች አስገዳጅ የሚሆኑበት ጊዜዎች አሉ። እሺ፣ ግን እንደ ህይወት ፍልስፍና መያዝ፣ እንደ የህይወት ዘይቤ አርገህ መያዝ፣ ከሴት ልጅ ብር መቀበል፣ ሴት ልጅ አንተን የምታስተዳድርህ ከሆነ፣ እሱን አምነህ ተቀብለህ እየኖርክ ከሆነ ግን ሞተሃል። እንደ ወንድ በቁምህ ሞተሃል ነው ልልህ የምፈልገው። Usually እንደዚህ አይነት ነገሮች ሲፈጠሩ አንተ አታውቃቸውም። እንደዚህ ወንድነትህ እየጎደለ ሲሄድ፣ almost እየተሰለብክ ስትሄድ አይታወቅህም። መሰለብ ለወንድ ልጅ በአካል ብቻ ላይሆን ይችላል፣ physical ብቻ ላይሆን ይችላል። Mentally እና emotionally ልትሰለብ ትችላለህ። ወንድነትህ እየተሸረሸረ ሊሄድ ይችላል። እነዚህ ነገሮች ሲፈጠሩ አንተ አታውቃቸውም። ሲጀመር ለራስህን ማመን ስለማትፈልግ የተለያየ narrative rationalization ማስተባበያ ትሰጠዋለህ። ተረዳኸኝ? Because ማመን አትፈልግም። በጣም የሚያምህ እውነታው በጣም ስለሚያም አይምሮህ እሱ ነገር ቶሎ ብሎ defend ያደርገዋል። ግን እዚህ እኔ ያለሁት ላስታውስ ነው። በህይወትህ ውስጥ ወንድነትን የሚሰልቡ ነገሮችን እንደ ጦር መፍራት አለብህ። እንደ በሽታ ነው ማየት ያለብህ፣ እንደ ጠንቅ። እነዚህ ነገሮች ይገሉሃል፣ አንተን በውስጥህ ነው የሚገሉ። አሁን ስለ ብር መቀበል እንደ ርዕስ አድርጌ አነሳሁኝ እንጂ በተለያየ መንገድ የወንድ ልጅ መሰለብ ሊፈጠር ይችላል። So ለምሳሌ አንተ በዚህ ለመድክ እንበል፣ ከሴት ልጅ ብር በመቀበል፣ ከሴት ልጅ ማስተዳደርን በመጠበቅ ወይ ሚስት ትሆናለች የምታስተዳድረው አንተን፣ የዕለት ተዕለት ወጪዎችን የምትሸፍንልህ ሚስት ልትሆን ትችላለች። እነዚህ ነገሮች ከለመድክ በኋላ ሌሎቹም ነገሮችን ማሳለፍ ትጀምራለህ። ለምሳሌ በራስ ማሰብ ታቆማለህ። በራስ መሪነት መኖር ታቆማለህ። ሌሎች ሰዎች እንዲወስኑልህ መፍቀድ ትጀምራለህ። Because already አንደኛህን አንተ financially ሌላ ሰው ነው የሚያስተዳድርህ። Financially ሌላ ሰው አንተ ላይ power ካለው ወይም ተጽዕኖ ካለው፣ ኃይል ካለው በአይምሮህም ላይ ይኖረዋል፣ በአስተሳሰብህም ላይ ይኖረዋል፣ በህይወትህም ላይ ይኖረዋል። እነዚህ ነገሮች መፍቀድ ትጀምራለህ። አንተ እንደ ወንድ በሰዎች መሪነት መኖር ትጀምራለህ። ለአንተ normal ነው የሚሆነው ይሄ because አንደኛ እየተሸረሸረ ሄዷል፣ ወንድነት already እየተሰለበ ሄዷል። ይሄ ሲፈጠር ቀላል ነገር ሊመስል ይችላል፣ right? ወይም አንድ ሁለት ሰው ቢያደርገው ቀላል ነገር ሊመስል ይችላል። ግን ይሄ ነገር እንደ በሽታ ይሰራጫል። It's like an epidemic። የወንድ ልጅ ስልበት እንደ epidemic ሊሰራጭ ይችላል በአንድ ማህበረሰብ ውስጥ። ምክንያቱም አንተ ይሄን እንደ ባህል፣ እንደ እምነት አድርገህ ከያዝከው፣ ለራስህ እንደ ልማድ አድርገህ ከያዝከው ወንድ ልጆችህም ላይ ታስተላልፈዋለህ። እያለ እያለ አንድ ሙሉ ትውልድ ወንድነቱ ተሰልቦ ይቀራል ማለት ነው። This can actually happen፣ የምር ሊፈጠር የሚችል ነገር ነው እና ከወዲሁ እንደዚህ አይነት ስህተት የሆኑ፣ መርዛማ የሆኑ አስተሳሰቦች ካሉ እንድታስወግድ እየነገርኩ ነው። ማንም ሰው አንተን ሊያስተዳድር አይገባውም። ማንም፣ በተለይ ደግሞ ሴት never መፍቀድ የለብህም በፍጹም። እሷ እንኳ ብትፈልግ፣ even እሷ ፈልጋ ፈቃደኛ ሆኗ ደስ ብሏት ራሱ ብታረገው አንተ በጣም ሊያስጠላ ሊዘገንንህ የሚገባ እሳቤ ነው ይሄ። ከሴት ልጅ ብር አትቀበል። ሴትን ልጅ እንድታስተዳድርህ አትጠብቅ። ሌላ ሰው እንዲመራህ አትጠብቅ። ይገባኛል። ዛሬ ትንሽ ጠንከር ብዬባችኋለሁኝ። የተሻሉ ወንዶች እንድትሆኑ ስለምፈልግ ነው። ባልም ነገረችኝ እንዳትል።
ውባለም እንወድሻለን። ጠንከር በይ፣ ጥሩ ነው። ይመችሽ። እኔ በጣም ነው የምትመቸኝ በነገራችሁ ላይ ውባለም፣ በእውነት follow አርጓት። በተለይ ወንዶች ትጠቀሙበታላችሁ። Follow አርጓት፣ ትጠቅማችኋለች። ደረሰኝ ሳልቆርጥ እቃ ስሸጥ ገቢዎች ይላል። እሺ።
እንደምን አለ? እንደምን አለ?
እንደምን እንደምን እንደምናው ዋልክ?
ይህንን ግን ይህንን ነጋዴ ብቻ ነው የሚረዳው። ሌላ ደግሞ ማለት ነው ንግድ ፍቃድ ሳታወጣ ሳታስበው ገቢዎች ሲመጡብህ፣ ኧረ ገቢዎች፣ ኧረ ገቢዎች፣ ሰውን አስለቀሳችሁት፣ አሳቀቃችሁት። ማበድ ማበድ እኮ ነው የቀረው። እኔማ ውይ ገቢዎች እንደው ፈጣሪ ይላችሁ ብቻ። ቶሚ።
ሰላም፣ headphone እንድታደርጉ ይመከራል። ምክንያቱም አልባሌ ነገሮች ልል ስለምችል ቀልድ ነው ይዤላችሁ።
ቆይ አቁሜዋለሁ። Earphone ማድረግ ካለባችሁ አርጉ አርጉ። አሁኑኑ አስጠንቅቄያለሁ። ምን ሊል እንደሆነ እስቲ እንስማ።
ይዤላችሁ የመጣሁት ቀልዱም ፖለቲካ ይዘት ያለው ነው። ቀልድን ነው፣ ቀልድን ነው። Story time ነው። Story time። አይን አለምን አገር ቤት ሄጄ ላገኛት ፏ ብላለች። ከስንት ጊዜ በኋላ ስሄድ ጸጉር ለጥፋለች፣ እንትን ለጥፋለች፣ ሌላ chicks wow አልኩ። ክለብ መሄድ ፈልጋለሁ አለች። ክለብም ለመድሽልኝ አልኩ። ነሽ ነው ብዬ ክለብ ሄጄ ሁለት ቢራ አምጣለን ስል እኔ ስሚርኖፍ ነው የሚጠጣው። ምን ኖፍ አልኳት። ስሚርኖፍ ስንት ነው እሱ ነገር አልኩ። 2000 ብር ብሎ ጆሮዬን አላደማኝ። Wow አልኩ። አንቺን ያላቅሽም አልኩ። ዝም ስልሽ እዛ ድሮ ድንች በሚጥሚጣ በልተን ላለመክፈል ላጥ ብለን ስንሄድ እንትኑ አደናቅፎሽ ባገጭሽ እንደዚህ የወደቅሽበት እዚህ ጋር መስመር የለብሽ። ስሚርኖፍ class class bye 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 ብዬ ወጣውና ካሰችን ደግሞ አገኘኋት። ካሰችም ሌላ ታሪክ ውስጥ ናት። የቤት ሰራተኛ ናት እና የትኛው ቤት ነው የምትሰሪው አልኳት። ኧረ እኔ አሁን እኮ content creator ነኝ። ምን creator አልኳት። Content creator ምግብ ነው በይኝ በእናትሽ አልኳት። No፣ እኔ class ነኝ። Split ብልቅጤ የውጭ ሰዎች ነው follow ማድረጉኝ፣ የውጭ ሁኔታ ነው። ከሀገር ቤት እንደዚህ split በጣም ወንዶች አንቺን ያላቅሽም ድሮ እንደው ሀይቅ እየዋኘን ፓንትሽ ጠፍቶብሽ እንደውም እዛ ጋር አሳ ነክቶሽ ጫፉ ላይ ምልክት የለም አልኳት።
ምልክት የለም። ይሄ earphone አድርጋችኋል። እሺ እንቀጥላለን። That ሁሌ የተመታ voice ምትለቀዋ ጀለስ። እሺ።
ስሚ፣ ቶሎ መልሽልኝ፣ አስቸኳይ ጥያቄ ያለኝ። ልክ ፏፈሽ ብዬ ልወጣ ስል ማለት ነው ምን ባስተውል ጥሩ ነው? አንድ የታጠበ ፓንት የለኝም እና ያልታጠበውን ገልብጬ ብለብሰው ጣጣ አለው እንዴ? በእናትሽ normal ነው እ? ቶሎ መልሽ ቶሎ።
ወይ ጉድ! እቺ ልጅ የምትሰራቸው ቪዲዮዎች በቃ እሷ ራሱ የተመታ የተመታ ቪዲዮ ነው የምትሰራው። እቺ ራሱ ገልብጣችሁ ልበሱት። ደህና ደህና ነገር አትውሰዱና ይህንን ውሰዱ እኮ።
ሳታውቁ ሰዎችን አትናቁ። ሳታውቁ ሰዎችን አትናቁ።
አትናቁ።
ሰው ማንነቱ በአንደበቱ፣ ስለ ሰው ያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ አይለመድ።
ሳታውቁ ቆሏን የተገፈፈው አልጠበቀችም መሰለኝ። ቆሏን የተገፈፈው። ሳታውቁ ሰዎችን አትናቁ። ይመቸው። ይሄ ልጅ ግን አብሮ ነው የሚኖሩት። እሺ።
በዚች ምድር ላይ በጣም ጠንካራ የሆኑ ወንዶች ምን አይነት ወንዶች እንደሆኑ ታውቃላችሁ? ጓደኛ የሌላቸው ወንዶች። Oh my God! በተለይ አግኝቶ ያጣ ከሆነ ብቻውን መቆም የለመደ ነው። በነገራችሁ ላይ ብቻውን አይደለም፣ ከራሱ ጋር ነው። እንደዚህ አይነት ወንድ ማለት ነው ብረት ነው፣ አቦ ሸማኔ ነው። የሚሰብረው ነገር የለም። ምንም ብታመጣ አይገርመውም፣ አይደንቀውም። ምንም ኮሽ አይልበትም። ኮሽ። Oh Lord, have mercy።
እንደዚህ አይነት ወንድ ለመሆን ስራ ብቻውን የቆመ እንደዚህ አይነት ወንድ መሆን አለብን ሁላችንም። ምክር ነው ይሄ።
ዛሬ ኢትዮጵያ ሴቶችን ወክዬ ምን አይነት ወንድ እንደሚመቸን እነግራችኋለሁ እና you're welcome ወንዶች። የመጀመሪያው great style and clothes። አዎ፣ ግን by the way በጣም የሚሽቀረቀር ወንድ አይመቸንም። በጣም ሽቅርቅርቅርቅር ብሎ ፊቱን ምናምን face product፣ hair product ምናምን እያለ ቅቤ ምናምን ጸጉር ቤት ቁጭ ብሎ ቅቤ የሚቀባ፣ ቀሲል የሚቀባ፣ pedicure manicure ምናምን የሚሰራ ወንድ አይመቸንም። ግን ያለውን ልብስ ጽድት ንጽት አድርጎ የሚለብስ፣ skinny jeans የሚለብስ ወንድ አይመቸንም። ወንዶች እግሩ ሰፋ ያለ ሱሪ ልበሱ please። እና ከላይም ደግሞ ጥርጥር ያለ ቲሸርት ምናምን አትልበሱ። በቃ እሱን ለእኛ ተውት። ሰፋ ሰፋ ያለ ነገር ሸሚዝ፣ ቲሸርት፣ ከዛ ደግሞ የሆነ ሰፋ ያለ ሱሪ አይደል? እሺ፣ ብዙ ወሬ አላበዛም። Anyways መነጽር የሚያደርግ ወንድ የ sight ሲሆን በጣም attractive ነው። Sunglass ሲሆን ግን ብዙም አይደለም።
አቤት!
Anyways
አቤት!
Average ልስጠው ይሄንን ነው 6 6። ብዙም ያን ያህል important አይደለም። ብቻ ንጹህ ሁኑ፣ ንጹህ ሁኑ። በጣም ግን እንደ ሴት አትሽቀርቀሩ። That's all። Good communication፣ ይሄ ድሮ ምንም አይመስለኝም ነበር። አሁን ግን it's the most important thing ማለት ነው። Relationship ውስጥ እና marriage ውስጥ ስትገቡ እንደ good communication attractive ነገር የለም። በዛ ላይ ደግሞ በጣም ጠቃሚ ነገር ነው። So ይህንን አንደኛ ላርገው። ሁለተኛ እሺ ሊመጣ ይችላል። አዳማጭ እና ስሜቱን በደንብ መግለጽ የሚችል ሰው፣ emotion ኑን በደንብ መግለጽ የሚችል ሰው፣ የሚችል ወንድ፣ specially ሴቶች በዚህ አንታማም። ወንድ ግን እንደዚህ ሲሆን በጣም ነው የሚጸዳው። Impressive body፣ okay። እኔ አሁን ሁሌ ነው የምናገረው፣ አሁንም ደግሜ እናገራለሁ። ስንጥቅጥቅጥቅጥቅ ያለ ወንድ አይመቸንም። ኢትዮጵያዊ ሴቶች፣ የሌላ ቦታ አላልኩም፣ ግን እኔ ስንጥቅጥቅ ያለ ወንድ የሚመቻት ሴት አጋጥማኝ አታውቅም። እግዚአብሔርን dad በቃ ወፈር ብሎ ቦርጭ የሌለው ምናምን ብቻ ወፈር ያለ ሰው ሆኖ muscle ይኖረው ግን እንደዚህ በቃ እንደዚህ እጅ እንደዚህ ብብት የሚያስከፍት ምናምን አይነት ስንጥቅጥቄሽን
ብዙ ሴቶች ይላሉ። ስንጥቅጥቄሽን።
እግዚአብሔርን። Ambition and wealth። Ambition በጣም most importantly ambition። Wealth ችግር የለውም። Actually wealth እና okay ችግር እሺ ልል የፈለግኩትን express ማድረግ አልቻልኩም። Ambition በጣም important ነው። Ambitious የሆነ ወንድ በጣም attractive ነው። Wealth አይደለም ዋናው፣ ሀብቱ ምናምን ምናምን it doesn't matter by the way። ሀብቱን መያዝ ራሱ በጣም ብዙ ወንዶች አሉ ከቤተሰቦቻቸው ወርሰው ሀብታም የሚሆኑ። ሀብቱን ማስጠበቅ ካልቻለ it means nothing። Ambition ግን ambition ነው በቃ። ይህን ሶስት ላድርገው። አንደኛውን ለየሆነ ነገር save እያደረኩት ነው። I don't know what። Great sense of humor። እንግሊዝኛ ራሱ እየጠፋብኝ ነው። Anyways ይሄ በጣም አሪፍ፣ የሚያስቅ ወንድ የምጠላ ሴት የለችም። ምድር ላይ ያለች ሴት በሙሉ የሚያስቅ ወንድ ትወዳለች። ህይወትችን ራሱ እንዴት blush እያደረገች እንደሆነ እሱ ራሱ ማለት ነው አሳኳት ብሎ እየተንፈቀፈቀላችሁ ነው። ይህን አራት ላድርገው። በጣም ነው ደስ የሚለው sense of humor፣ ቀልዴ የሚገባው ከዛ ነው የሚያስቀኝ።
Confidence በጣም በጣም important ነው። Confidence ብቻ አይደለም፣ secure የሆነ insecure ወንድ በጣም ነው የሚያስጠላው። በጣም በጣም red flag insecure ወንድ ነው። Confident ሰው በጣም ነው ደስ የሚለው ለወንድም ለሴትም። እና ይህንን አንደኛ ላርገው አይደለ confidence ግን አንደኛውን ቆይ ለየሆነ ነገር save ላርገው guys።
ምንድን ነው ያንቺ አንደኛ?
Kindness obviously ግን ማለት ነው ፊት ለፊት እኔ ፊት አባት ዳቦ አባት ዳቦ ሲሉት እኔ ፊት ሲሆን እኔ አጠገብ ሲሆን የሚሰጥ፣ እኔ ሳልኖር የማይሰጥ፣ አባት ዳቦ ምናምን ለሚል ሰው ለሚሉ ልጆች ማለት ነው። ሴቶች ስላሉ ብቻ አትስጡ። ብቻ ለታይታ የማያደርጋል አይደለ? በራሱ ጊዜ ብቻውን single ም ሆኖ በጣም kind የሆነ ነው። እሺ I don't know አንድን ሰባት አይገባውም። Kindness በጣም አንድ ይገባው ነበር፣ ግን I'm saving for something የሆነ ነገር ይመጣል። Being a gentleman, yes.
ለዚህ ነው።
Yes, please ተማሩ ወንዶች፣ ኢትዮጵያ ወንዶች፣ ኢትዮጵያዊ ወንዶች፣ አበሻ ወንዶች በጣም ነው የምወዳችሁ፣ ግን ትንሽ የሚስተካከል ነገር አላችሁ፣ እኛም የሚስተካከል ነገር እንዳለን እና በክፋት አትውሰዱብኝ። ግን being a gentleman ወንበር መሳብ፣ የመኪና በር መክፈት፣ ከዛ ለሴቶች ቅድሚያ መስጠት፣ ሴቶችን ማክበር፣ offensive የሆኑ ነገሮችን አለመናገር ምናምን በጣም ነው ደስ የሚለው። በጣም attractive ነው። እሺ ወይኔ 8።
8።
Being romantic and passionate, yes.
9 ልትሰጠው ነው ይሄንን።
Being romantic ደግሞ ማለት ነው አስቤዛ መስጠት ብቻ አይደለም። በምትናገሩት ነገር love language ኣችሁን መጠቀም መምረጥና መጠቀም gift ሊሆን ይችላል፣ በንግግር ሊሆን ይችላል። በጣም ብዙ way ዎች አሉና yeah አበባ እንወዳለን፣ አንወድም ብንልም አበባ በጣም እንወዳለን። አበባ ስጡን፣ እወድሻለሁ፣ አፈቅርሻለሁ ምናምን በሉን፣ ንገሩን ለምን እንደምትወዱን፣ uplift አድርጉን ብቻ ግን compliments, you're beautiful እያቸዋል።
አንደኛሽ አማራጭ የለሽም።
እንዳርገበገባት። Anyways አዎ words of affirmation ነው ባለው። No, it's not compliment። በቃ compliment ብለን ያዘው is important። አንድ አይገባውም። አንድ የሚገባው actually kindness ነበረ፣ ግን compliment, yes, we love compliments as a woman። እና አንድ እና ወሬ ስላበዛው በጣም ይቅርታ እና በጣም ወዳችኋለሁ ወንዶች፣ የኢትዮጵያ ወንዶች በጣም ብዙ quality ያላችሁ ቆንጆ quality እና አይበቃኝም።
በቃሽ በቃሽ በቃ ተስተምራችኋል ብዬ አስባለሁ። ወንዶች ተስተምራችኋል፣ note ም ይዛችኋል። እሺ ቴሌ ሞባይል ካርድ አላበድርም ሲሉኝ።
ጤና ይስጥልኝ ቴሌኮም ያዕቆብ ነኝ። እባክዎ ምን ልርዳዎት?
እናትህን እናትህን።
ሌላስ?
የሸርሙጣ ልጅ።
እሺ ሌላ የለትም?
የሉት
የለውም።
እንዲህ አለችው።
ሁለተኛው ስልክ ሁለተኛው በደወሉበት ስልክ አይጠቀሙም።
እንዴት?
ይዘጋል።
እናትህን።
ስሙ
ስማ።
አቤት።
ብትዘጋው ማለት ነው እዛው ባለህበት ቦታ ፈልጌ በሳስቼ ነው።
እባክዎ ስልኩን ይዝጉት።
እሺ።
እሺ።
ለማንኛውም ማወቀኝ።
ምንድን ኖት?
እ?
ምንድን ኖት?
ባንዳ እባላለሁ።
እሺ ሁለተኛ ስልክ አይጠቀሙም። ያው
እናትህን።
ዲ ዲ ዲ ወይኔ ማለት እዛ ስድቡ part ላይ ማለት ነው ከታርጋ ብታውጣው ነበር የመሰለኝ። እሷም አላለችም ብላለፈችው። ይመችሽ። ለማንኛውም እፈይ። የሀበሻ ወንድ የኔ ቆንጆ ብቻ ነው የሚያውቀው። እስቲ
አበሻ ወንዶች ምናምን እንደዚህ በጣም ብሶት አለ እና እናውራው። ምንድን ነው?
እኔ ጀምራለሁ፣ ከዚህ እጀምራለሁ።
ጀምሪ።
አሁን እግዚአብሔርን Uber ምናምን ነገር ስጠራ ማለት ነው በቢጃማዬ ምናምን አንዳንዴ ይቅርታ አድርጉልኝ፣ ግን ቢጃማዬ ሰው ቱታ ምናምን አድርጌ የምወጣበት ጊዜዎች አሉ እና ብዙ አይነት ሰው ነው pick የሚያደርገ። Like ሀበሻ ሊሆን ይችላል፣ አረብስ ልበላ እንደ አጠቃላይ ይቅርታ። ከዛ ደግሞ የሆነ ብቻ ብዙ ethnicity ያላቸው እና ሀበሻ ካልሆኑ wow ይሉኛል አንዳንዴ ሀበሻ ሀበሻ። ከዛ oh yeah, I'm ሀበሻ ምናምን ሰው very beautiful ሀበሻ girls very beautiful። ሀበሻ ወንድ ግቢ ተቀመጭ እሱ ጋር አለ ቻርጀር ይኖራል የለኝም።
Wait, ምን እንዲል ፈልገሽ ነው?
በቃ ከዚህ ዝም no, that's what I mean, like they're not nice to you or like የሆነ ego አለ በቃ ለሀበሻ ሴት የራሳቸው ጉዳይ ምናምን። ከዛ ግን ሌላው በጣም appreciate ያደርጋሉ።
ኧረ እንደውም እኔ Opposite ነው።
እንዴ?
እንደውም
ይሄ እኮ እንደውም ሰላም ሰላም። እሺ ምን ያደርግ? እኔ እኮ
No, I'm just saying, I'm just
እኔ
በይ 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 በይ።
አንድ ነገር
You guys missed the point.
እሺ ቆይ፣ እሺ አንቺ ደግሞ በይ ቆይ።
Point miss አደረጋችሁ። ይቅርታ ላቋርጥሽና እዚህ ጋር I'm just saying, like if you want to ask a girl out, be nice about it.
He's not asking you out እኮ በቃ Uber driver ነው እያደረሰሽ ነው
No, ask out
At the end of the night ይጠይቅሻል።
በቃ ስራው ማድረስ ነው።
Driver ላኪልኝ ለእኔ። That's what I want.
አሁን እኮ
You missed the point. Point ኡን miss አደረከው። እኔ አስቸግሩኝ ምናምን አይደለም እያልኩኝ ያለሁት፣ ግን ለምሳሌ የሆነ appreciate የሚያደርጉ ሌሎቹ ናቸው።
Point ኡን
በቃ ሀበሻ ወንድ ሀበሻ ሴትን በጣም appreciate አያደርግም። የሌላው ethnicity ግን ሀበሻ በጣም ነው የምታምሪ ምናምን ነገር ይለዋል።
Appreciate ሲያደርግ እንዴ አንዴ እዚህ ጋር miss እያደረግን ነው። Appreciate ሲያደርግ ደግሞ ባለፈው ምን ተባለ?
እኔ bother
ይመጣና የሀበሻ ወንድ ሌሎቹ Bother አያደርጉም።
እኔ bother እንዲያደርጉኝ አልፈልግም።
የሀበሻ ወንድ ግን ይመጣና የኔ ቆንጆ ምናምን ምናምን ይላል። እንዴ
አዎ፣ እኔ በሱ
No, ችግሩ እኮ የሀበሻ ወንድ እኮ ሁሉም የኔ ቆንጆ ነው።
ዱላ እንስጣቸው፣ እዛው ይደባደቡ። አብዛኛውን አሁን እዚህ ጋር በወሬ በጫጫታ እንትን ሀሳቡን አልገባንም፣ ግን እሷ ለማለት የፈለገችው ይመስለኛል አያደንቁንም። እንትን በጣም ሀበሻ ሲሆኑ በቃ ኩራተኛ ናቸው ምናምን ነገር የሆነ nice አይሆኑልንም ነው እንደ ሌሎቹ። እንደ ወንድ ደግሞ የሆነ nice ስትሆኝ በቃ የሆነ ነገር ፈልገሽ ምናምን ስለሚመስላቸው ነው ይመስለኛል። እና ወይ የሆነ ነገር ፈልጎ ወይ ሊጀነጅንሽ እየሞከረ ምናምን አይነት እንዳይሰማሽ ይመስለኛል። እኔ ኮስተር ብሎም እንትን የሚልሽ የሚያስተናግድሽ እና የሀበሻ ወንድ ብለሽ ስም አታጥፊ።
ሰው 100 ሚሊዮን ከሌለው፣ አሁን ባለው በ inflation እንትን 100 ሚሊዮን ከሌለው ምንም የለውም እያልኩ ነው።
በቀን ገቢ 150 ብር፣ ወጪ 200
150 ብር፣ እግዚኦ።
እግዚኦ። እኔ እኮ 50 ብር ማን እየሞላልኝ ነው?
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ።
ስጠኝ እንጂ 11 ብሩን ቴዲ፣ 11 ብሩን ስጠኝ።
አሁን የተቀመጥሽበት ሶፋ 1,200,000 ነው።
አድማሱ ስንት ብር አለ እጅ ላይ?
አምስት።
ከዛ ውጭ ምንም የለም።
ምን?
አይዞ ቁም፣ ቁም፣ አይዞ ቁም፣
ምንም የለኝም።
እግዚአብሔር አምላክ ሆይ ለቤተ ክርስቲያናችን መሳሪያ የሚሆንን 120 ቢሊዮን አሁን ልቀቅልኝ ወይም ደግሞ ስጠኝ።
በገንዘብ በኩል አትምጣብኝ አልኩህ። በብር በኩል አትምጣብኝ። የለኝም።
100,000 ብር
የለኝም።
እዚህ ድህነት የማያስወጣ ብር አሁን ንገር፣ ቃል አውጣ።
በቃ 50 ሚሊዮን ይሁን ለጊዜው።
ይህችን 50 ብር ለምሰራ ምቀኝነት ነው። ችግር የለም፣ ችግር የለም፣ እንተያያለን። እኔ ደግሞ ላይተር ሲጋራ ታላስለኮስኩ ሰው አይደለም።
እሺ፣ እቺ ህይወት ሚዛናዊ አይደለችም። በቃ በዚህ ቪዲዮ የዚችን ህይወት ሚዛናዊ ያለመሆን በቃ ቀላል ይኸው ፍንትው አድርጎ የሚያሳየን ይሄ ቪዲዮ ነው። አንዱ የሚጠይቀው ሌላ፣ አንዱ አገኘው ብሎ ተደሰትኩ የሚለው ሌላ። 54% የኢትዮጵያ ስምጥ ሸለቆ አፋር ውስጥ እንደሚገኙና ከፍተኛ መደርመስ እና መሰነጣጠቅ ሊያጋጥማቸው እንደሚችል፣ ይህም ሊሆን ሲል ቀድሞ ታላቅ ግጭት በኢትዮጵያ ላይ በመጀመሪያ በውስጥ ቀጥሎም በውጭ ይሆናል የሚል ትንቢት እንዳለ ያስረዳሉ። 2015 ሶስተኛው ጨረር። ከ2 ዓመት በፊት የታተመ መጽሐፍ ነው። ምንድን ነው? ምንድን ነው ጉዱ? ትንቢት አለ። ኧረ በኢየሱስ ስም አይፈጸም ይሄ ትንቢት። ስማ፣ ይህንን ቪዲዮ እየሰራ ሁላ እየተንቀጠቀጠ ነበር ቤቱ። እግዚአብሔር ይሆነን ብቻ አላቅም።
ተጃጃለ እንዳትሉ፣ ቲክቶክ እንደሚሰራም ሰው እንደሚያይም ሰው ማለት ነው። የሆነ የውስጤን የሚገልጽልኝ emoji እፈልጋለሁ። አንዳንድ ቪዲዮዎችን አንዳንድ comment ኦችን አነብና የሆነ የውስጤን የሚገልጽልኝ፣ አሁን ለምሳሌ የሚል emoji ቢኖር ደስ አይልም? ተጃጃለ እንዳትሉኝ እግዚአብሔር በቃ አንዳንድ comment ኦች አንዳንድ ቪዲዮዎች ላይ ብለን comment ማድረግ እንችል እንዲህ አይነት emoji ቢኖር ይኑር ምትሉ በእናታችሁ።
ኧረ ይኑር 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 ይኑር። አንዳንድ ቪዲዮዎች ያስብላሉ። አንዳንድ ሰዎች እኔ አሁን ትላንትና አንድ ልጅ አለች እንዲህ ቪዲዮ እየሰራው እቺ ሰክረሽ ታውቂያለሽ ምናምን ስትባል obviously ምናምን ያለችው ልጅ አሁን ለእሷ emoji ቢኖር የሚል እሱን ነበር ብልክለት። ቃላት ነው ያጠረኝ ማለት ነው እሷን ሳያት። እስቲ ቆይ አንድ ልጅ አለች፣ እሷንም እስቲ ማኪ ስለ እሷ እያወራች ነበር። እስቲ እንስማት።
ከዚህ show ላይ ማለት ነው እሷ ካወራችሁ ነገር በጣም የገረመኝ ማን መሰላችሁ? የጠያቂው ሀ ብለው መስማት። ማንዬ ሀ ብለህ የምትሰማው ታሪክ አይደለም። አንደኛ ነገር ማፈር አለባችሁ፣ ወይም የምታቀርቡትን ሰው ለዩ፣ ወይም ደግሞ ጥያቄ ማውጣት ከከበዳችሁ ወገን እንረዳዳለን፣ ኑና ጻፉ፣ ገሌ ላቀርበው ነው ጥያቄ እስቲ ያውጡልን በሉ። ካልተስተማርክ አልተስተማርክም ነው፣ አትገግም በቃ እንዴ። የእሷ ድፍረት እንዳለ ሆኖ የእናንተ እንድታወራ ማስቀጠል እዚህ እንደዚህ አይነት page ያላችሁ ሰዎች ግን መድኃኒዓለምን የሆነ ታብሌት መውሰድ አለባችሁ። የሆነ ነገር መዘሏቸዋል። የምታቀርቡት እኮ ለብዙ ሺህ ህዝብ ነው የምትለቁት። ስትለቁት everybody ያየዋል። የእድሜ ክልል እንኳን አይኖረውም። እኔ ምን አይነት ችግር እንደሆነ ያለባችሁ ባላቅም ግን የሆነ የምታቀርቡት ነገር እውነት ሰውን አስተምሮ ቢያልፍ ጥሩ ነው። ካልሆነ ተውት።
እውነት ነው። በቃ ለነገሩ እኔ በልጆቹም አልፈርድም። ምክንያቱም የልጅቷ አኳኋን በቃ የሆነ ነገር ፈሯ። እኔ እኮ የሆነ ሰዓት ላይ ስሰማቸው ፈሯት መሰለኝ፣ ፈሯትም መሰለኝ። አይ ብቻ እውነትም እንዳለችው ወይ የምንጠይቀውን ሰው የምትጠይቁትን ሰው ማወቅ፣ አይ አናቅም ካላችሁ ደግሞ የምትጠይቁትን ጥያቄ ሰው ያወጣላችሁ። እንዴት ቁም ነገር አስተምረሻል። በስመ አብ ወልድ። ደግሞ በሴት ልጅ ላይ ደግሞ አያምርም። በስመ አብ፣ እንደው ወንድ ልጅ እንደው የፈለገ እንትን ይበል ወንድም ልጅ ላይ ያምራል እያልኩኝ አይደለም፣ ግን በሴት ደግሞ ኧረ እኔ ሴት ልጅ እንዴት ነው በእናት ሴት ልጅ እኛ ምን ስላታለች አይደለ? በቃ ሴት ሴት ስትሆን ነው ደስ የምትለው። ይህ የሴት ባህሪ አይደለም ሲጀምር። በስመ አብ ወልድ ያስጠላል። እመቤቴን ያውን የሚለውን emoji ባገኘው እኔ ራሱ ይህንን ነው በቃ comment የማደርገው እኝ ብዬ ማለት ነው። ለዋል
አባይ። አቤት። የሆነ አንድ ማናገር ጉዳይ አለኝ እና የሆነ ከልብህ ሆነ እንድታዳምጠኝ ነው የምፈልገው። ምንድን ነው እሱ? ሰው የሆነ ነገር እያሰብኩ ነበር። ናቲን አወቅኩ አይደለ? ከናቲ ጋር ረዥም ሰዓት ቁጭ ብለን እያወራን ምን አሰብን? ቢዝነስ ልንከፍት አሰብን። በአጭር ጊዜ ውስጥ የሆነ ፈጣን ለውጥ፣ ፈጣን እድገት ላይ የሚያውለን ነገር እያሰብን፣ መጀመሪያ ግን ገንዘብ ያስፈልገናል።
እና እሱም ከአባቱ ጠይቆ እኔም አንተ ልጠይቅ ብዬ ነው። እና ስራችን ላይ እንደ ገንዘብ እንድትሰጠኝ ሰው የምንፈልገው invest እንድታደርግ ነው፣ ተመላሽ ማለት ነው። ገንዘብ እንድሰጣቸው invest እንዳደረግ ነው የምፈልጉት። አዎ። እና ስራው ምን መሰለህ አባዬ፣ ቁማር ቤት ልከፍቱ ነው። በአጭር ጊዜ እንግዲህ መበልጸግ የምትችሉት ቁማር ቤት ወይ መሸታ ቤት ከከፈታችሁ ብቻ ነው። መጀመሪያ ለማታዳምጠኝ አባ ስለ ስራው ምን እንደሆነ ልንገርካ። አሀ ታዲያ ጭፈራ ቤት እንደዛ አይነት ልጅ ችግር የለም ንገረኝ። እኔ እንደሆነ invest ላደርግ ንገረኝ። ማወቅማ አለብህ። ሲጀምር አንተ የምትለኝን ነገር ለመክፈት ተለቅ ያለ ገንዘብ የሚያስፈልግ እና ልበለው ነው ገንዘቡን የፈለገ የኔ ገንዘብ እኔ በህይወት ጊዜ 5 ሳንቲም አንተ መተም እኔ ስሞት ገንዘቡን እንደፈለጋችሁ እንዴት ቀላል በእናትህ።
አቤት ኧረ ይህች ልጅ ትችላለች። እኔ በጣም ነው የምወዳት ይቺ ለዋል ማርያም በቃ ትችላለች፣ ትችላለች። እፈይ ጎበዝ ጎበዝ፣ ይመችሽ። እንግዲህ ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እንደተዝናናችሁባቸው፣ እንደሳቃችሁባቸው፣ በአንዳንዶቹ ደግሞ ትምህርት እንዳገኛችሁባቸው ተስፋ አደርጋለሁ። እስካሁን አብራችሁኝ ስለቆያችሁ እያመሰገንኩኝ ቪዲዮዬን like እና subscribe ን ማድረግ እንዳረሳችሁ ተስፋ አደርጋለሁ። ምናልባት ከረሳችሁ እንኳን አሁን አስታውሳችኋለሁ። አንዴ like እና subscribe ኧን አትርሱብኝ። በቀጣይ ቪዲዮዎች እስከምንገናኝ ሰላም ቆዩልኝ።